ሰላም፣ እንዴት አደራችሁ የመድሂን ቲዩብ ተከታታዮች፣ በቅድሚያ እጅግ በጣም አመሰግናለሁ ወደ ቻናሌ በመምጣት ለምታበረታቱኝ በላይክም በሸርም አብሮነታችሁ አይለይ እያልኩኝ፣ አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ። ዛሬ ይዤላችሁ የመጣሁት በሶብላ ነው። የሀገራችን በሶብላ የትም አገር ይበቅላል ውዶቼ። በረዶ አገር የሆነ ግን ሙቀት ቦታ አስቀምጡት ሸፍናችሁ። በተረፈ ይኸውላችሁ ዘንድሮ ይህንን ተክያለሁኝ። እንዴት አድርጌ እንደተከልኩና ዘሩ ደግሞ የአምና ነበር ያስቀመጥኩት። እንደገና ዘርን ማስቀመጥ እንችላለን፣ መዝራት እንችላለን ለማለት ነው። ይኸው እንደምታዩት አሁን እፈለፍለዋለሁኝ። በደንብ አድርገን መፈልፈል አለብን። ምክንያቱም ፍሬው እስኪወጣ ድረስ ትዕግስት ተደርጎ ነው መቼስ። መቼስ በሶብላ የሀገራችን የማያውቅ ሰው የለም። ያው ባዚል ይባላል በፈረንጆቹ፣ የፈረንጆችም አለ። ግን የኛ በጣም ቆንጆው ነገሩ አንደኛ ለምግባችን ጣዕም፣ ሁለተኛ ደግሞ ውዶቼ እኔ ከዚህ በፊትም ቪዲዮ ሰርቻለሁኝ፣ እያፈላሁ እጠጣዋለሁኝ እንደ ሻይ ነገር ወይም ደግሞ አቀዝቅዤ ለማለት ነው። ለምን ይጠቅምሻል ካላችሁ ለአጥንታችን፣ እንደዚሁም ደግሞ ለሰውነታችን በሽታ ለመከላከል፣ አልፎ ተርፎ ደግሞ menopause ለሆን ሰዎች ወይም ሴቶች ይቅርታ፣ በጣም ይረዳናል ውዶቼ። በጣም ኃይል ሰጪ ነው፣ ጠቃሚ ነው። በሶብላን እቤታችሁ አታጥፉ፣ ቤታችሁ መትከል ትችላላችሁ ለማለት ነው። ይኸው እንደዚህ ከፈለፈልኩ በኋላ እንደገና ያው ዘርዘሩን ነው እስከነ ቅጠሉ ብንተክለው ምንም ችግር የለም። ግን እቃችሁ ወይም አፈር የምታስቀምጡበት ማዳበሪያ መኖር አለበት። ማዳበሪያው ደግሞ ከዚህ በፊት ቪዲዮዎች ብዙ ሰርቻለሁ። የማዳበሪያ አይነቶች እንደዚህ አድርጌ ቫዞ ላይ አድርጌ ውሃ ጠጥቼዋለሁ መጀመሪያ። ከዛ ይኸውላችሁ እንደዚህ አድርገን እንዘረዋለን በደንብ አድርገን። ከዛ መልሰን ውሃ እናጠጣዋለን። ከዛ ላስቲክ ሸፍነን ላስቲኮቹ ስንሸፍን በሹካ በሳ በሳ ማድረጋችን አንርሳ።
በየ3 ቀን ደግሞ ውሃ ማጠጣታችን አንርሳ። በተረፈ ይህ ቪዲዮ ለአንድ ሰው ይጠቅማል ብዬ ነው ይዤ የመጣሁት። ይቅርታ። የውሃ ስናጠጣ ደግሞ እንደምታዩት በመንፊያ እያረኩኝ ነው የምነፋው ያለሁት። አዎ ከባድ ስራ ነው ልትሉ ትችላላችሁ፣ ግን ቤታችን የሚያስፈልገን በአሁን ሰዓት ብዙ አይነት የበሽታ አይነቶች እየመጡ ነው፣ መድኃኒት የማይገኝለት እና ስለሆነ ውዶች ወደ ሀገራችን እህል ወይም ጥራጥሬ ወደ ስንት አይነት ዘር ያለን ሰዎች ነን። ወደ ሀገራችን ባህላችን እንመለስ ብዬ ነው ምለው። የውላችሁ ከ2 ወር ከ15 ቀን በኋላ ነው እንደዚህ ያማረው እና ጊዜያችሁን ወስዳችሁ ለምትመለከቱልኝ እጅግ በጣም አመሰግናለሁ። አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ እያልኩኝ ደወሏን በመንካት አዳዲስ ቪዲዮዎች ሳወጣ ይደርሳችኋል። እንማማራለን። መልካም ቀን እመኝላችኋለሁ። አገራችንን፣ ሕዝባችንን፣ ዓለማችንን ሰላምን፣ ፍቅር ያምጣልን እያልኩኝ እሰናበታችኋለሁ።